ጤና ይስጥልኝ ተመልካቾቻችን፣ እንዴት ከረማችሁ? የዛሬው በእኛ ፋንታ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀምሯል። እንግዲህ እንደተለመደው እዚህ ስቱዲዮአችን አንድ እንግዳ ጋብዘንላችኋል። የዛሬው እንግዳችን እንግዲህ ውልደትና እድገቱ ወለጋ ደንቢዶሎ ነው። በ1967 ዓ.ም የተወለደው። የአንደኛ የሁለተኛ ደረጃ ትምህርቱንም እዛው ደንቢዶሎና እንዲሁም ደግሞ በጅማ ከተማ ነው ያጠናቀቀው። ማን ነው ካላችሁን በ1982 ወደ አዲስ አበባ መጥቶ የሙዚቃ ስራዎቹን የጀመረው አዳጅራ የተሰኘው ሙዚቃም ከህዝብ ጋር አስተዋውቆታል። የኦሮምኛ ድምፃዊ ጌታቸው ኃይለማርያም እዚህ ስቱዲዮአችን ይገኛል። ከእሱ ጋር የምናደርገውን ቆይታ ነው ወደ እናንተ የምናደርሰው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ጥሪያችን አክብረህ እዚህ ስቱዲዮአችን ስለተገኘህ ከልብ አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ።
ከረጅም ጊዜ በኋላ ነው እንግዲህ በእንደዚህ አይነት ቆይታ የመጣኸውና ምንድን ነው ያጠፋህ?
እውነት ነው፣ ስራ ጉዳይ ነው። ያው እንግዲህ የአየሩም ሁኔታ አለ። አንዳንድ ጊዜ ያው በዚህ art ውስጥ በምሰሪበት ሰዓት ብዙ እንከኖች አይጠፉትም፣ መሰናክሎች አይጠፋም። ያንን ለመሻገር ደግሞ ትታገያለሽ እና ያንን አንድ ተሻግረሽ ነው እዚህ ጋር የምትደርሺው። ለዛም ለዛም ነው የጠፋሁት።
ተወልደህ እንግዲህ ያደግከው ቀደም ብለንም እንዳነሳ ነው ወለጋ አካባቢ ነውና እንዴት ወደ አዲስ አበባ መጣህ?
አዎ፣ ወደ አዲስ አበባ ስመጣ እናትና አባቴ ካለፉ በኋላ ነው ወደዚህ የመጣሁት። ልጅ ነበርኩ እነሱ ሲያልፉ። ከዛ በኋላ ከኑሮ ጋር እየታገልሽ ወጣ ገባ አለ፣ ዳገት ቁልቁለት አለ፣ ብዙ ነገሮች አሉ። አንድን ነገር ለማሸነፍ ደግሞ ትግል ይጠይቃል። ያንን ነገር ለማሸነፍ አንጎራጉር ነበርና ታዳጊ ውስጥ እያለሁ በጣም እጫወት ነበረ። ብዙ ብቻ ውጣ ወረዶችን ልሻገር ብዬ ወደዚህ መጣሁ፣ ወደ አዲስ አበባ። ወደ አዲስ አበባ ስመጣ አዲስ አበባን አላውቀውም እኔ። ሌላው ነገር ይቅር ለመናገርም ይቸግረኝ ነበር እና መጣሁ። የመጣሁትም ደግሞ ቲያትር ቤት ለመፈተን ነበር የመጣሁት።
ማስታወቂያ ወጥቶ።
ማስታወቂያ ወጥቶ እና ማስታወቂያ ወጣና ተመዝግቤ ከገባው በኋላ የሚፈለገው አንድ ሰው ነው። የተመዘገበው 145 ሰው ነው፣ 46 ሰው።
እሺ፣ የት ቲያትር ቤት ነበር?
ይኸው ብሔራዊ ቲያትር እዚሁ።
ብሔራዊ ቲያትር።
እና መጣውና በቃ ተራ በተራ ነው የምንገባው። እኔ ያኔ አማርኛ አልችልም፣ የለም።
ፈተናው በአማርኛ ነው።
በአማርኛ ነው ስልሽ በቃ ማሟላት ያለብኝን በድምፄ ማሟላት ያለብኝን ነገር ማሟላት አለብኝ።
እሺ።
የሁሉንም ዘፈንኩ በዛ ሰዓት። ግን አማርኛ ላይ ስደርስ ደግሞ አማርኛ ደግሞ ብችል የመጨረሻ አንደኛ ትወጣ ነበር የሚል ነገር ደግሞ information ከጀርባ ይደርሰኛል። አይዞ የሚለኝ አለ ከኋላ። እና በዛ ሰዓት በቃ ያቺን ባለመቻሌ በንንንንም ብጨርስ በምንም ቢል ሁለተኛ ወጣውና ወደ ሀገሬ ተመለስኩኝ።
አንድ ሰው ስለነበር አልተሳካም።
አዎ፣ አልተሳካልኝም።
እሺ፣ ከዛስ በኋላ?
ከዛ በኋላ ተመለስኩኝና ወደ ቤተሰብ ተመለስኩኝ። ወደ ጅማ ነው የተመለስኩት። ጅማ ነበርኩና 82 ከጅማ ነው ወደዚህ የመጣሁት። መጀመሪያ በብሔራዊ ውትድርና ነው ከደምቢዶሎ የወጣሁት እና በውትድርና ነው የወጣሁት። ቀጥታ ጅማ ነው የተመደብኩት። ጅማ በ82 እኔ ቀድሜ ወጥቻለሁ። 83 ለውጥ ሳይደረግ ማለት ነው። ያኔ ነው ወጥቼ አዲስ አበባ ለፈተና የመጣሁት።
የቀድሞ ሰራዊት ውስጥ ነው የነበርከው?
አዎ፣ ብሔራዊ ውትድርና አራተኛ ዙር ነበርኩኝ እና በቃ ልነግርሽ አልችልም። የነበረው ጉዳይ በጣም ከባድ ነበረ። ብሔራዊ ውትድርና ሲሄድም እጄን ሰጥቼ ነው የሄድኩት። ከሚገሉኝ ቤት ውስጥ ከምትሞቺ ሄደሽ ብትሞቺስ ምን ይሆናል?
ግዴታም ነበር፣ በግዴታ ዘመቻ ነበረ።
ግዴታም ነበረ። National service ትውልዱ service ይሰጣል። ለአቅመ አዳም ከደረስሽ በኋላ እስከ 18 ዓመት ትወስጃለሽ፣ ትሄጃለሽ እና በዛ ሰዓት ውትድርና ተማርኩኝ። ጅማ ተመደብኩ።
በኪነ ጥበብ ማለት ነው። በኪነ ጥበብ እዛ ገባው። ጥሩ training አደረኩኝ። ወደ አዲስ አበባ መጣሁ። እንደገና ቀጠልን ማለት ነው። በዚህ በዚሁ እያለ ነው ወደ ሙዚቃ የገባሁት።
ከህዝብ ጋር ያስተዋወቀህ እንደ የመጀመሪያ ስራ አዳጂራ እንደሆነ ቀደም ብለን አንስተናል።
አዳጅላ ነው፣ አዳጅላ ነው፣
ከዛ በፊት አለ ወይስ እሱ ነው ያስተዋወቀ?
አዳጅላ ነው በጣም ያስተዋወቀኝ። ከዛ በፊት አንድ ሲዲ አለኝ፣ አንድ ካሴት አለኝ በፊት ያወጣሁት ሙሉ ካሴት።
አሀ፣ ከአዳጅራ በፊት ምን ነጠላ ዜማ ነው ወይስ በአልበም? ሙሉ አልበም።
እና እሱን አምጥቼ ትንሽ ስርጭት ላይ በጣም ደካማ ነበረ። Promoter የለ ምን የለ በዛ ሰዓት ራስሽን ነው promote የምታደርጊው። ሁሉንም ችለሽ፣ ግጥም ችለሽ፣ ዜማ ችለሽ፣ ታግለሽ፣ ከሚያዜሙትም ዜማ ወስደሽ ከሚገጥሙም ግጥም ወስደሽ ነው የምትሰሪው። ውጣ ውረዱን ችለሽ ነው እዚህ ጋር የምትደርሺው እና በዛ ሰዓት በጣም ከባድ ነበረ። ያንን challenge አድርገሽ ደግሞ እዚህ ጋር መድረስ በጣም ያንን ሁሉ ፈተና አሳልፈሽ እዚህ ጋር መድረስ ደግሞ ትልቅነት ነው። እንደዛ ነው እንጂ አዳጅላ ከእሱ ቀጥሎ ነው ያለው፣ ከመጀመሪያው ካሴት ቀጥሎ ነው ያለው እና ግን ያስተዋወቀኝ አዳጅላ ነው። የቦረና ዘፈን ባህሉን አጥንቼ ነው የዘፈንኩት። እዛው ድረስ ሂጄ ከአባቶች ወስጄ ነው የዘፈንኩት። ግን
እስኪ እንደው ለማስታወስ ትልልን ይሆን ተመልካችም እንዲሰማው?
ጅላ በሬቶ አዳ ጅላ ጅላ ነምሶን deebisaa jenne maarree አዳ ጅላ ጅላ በሬቶ አዳ ጅላ ጅላ ሜተባ ዱላቻ jenne maarree አዳ ጅላ በሚለው ነው።
ብዙ ሰውም በዛ ነው የሚያውቅህ። ከዛስ በኋላ ምን ያህል ስራዎችን ሰራ?
በዛ ነው የሚለው። ከዛ በኋላ ኮየዳዲን ሰራው። የንገሎ የቦረና ነው። አሁንም እያንዳንዱ ሲዲ ውስጥ የቦረና ዘፈን አለ። አማማው የሚል አለ። ኦሆ ጅሎሮባ አቡሽ የዘፈነው እኔ የዘፈንኩትን ነው። ሌሎችንም እንደዚህ ሮበን ሲገሌን ዘፍኛለሁ፣ እሱም ዘፍኖታል። ግን ቀድሜ ዘፍኛለሁ እና ቀዳሚነቱ ቢኖርም ሁላችንም ደግሞ ባህላችንን ለማሳደግ ነው። ባደገ መልክ እሱ አሳድጎታል እና የማምንበት ነገር ነውና ሌላው አካባለ ሳፎ ከዛ በኋላ ሌላ ሲዲ አለ። አምስተኛ ሲዲ ነው። አሁን ስድስተኛ ሲዲ ነው እየሰራው ያለሁት።
መልካም እንግዲህ እኔ አልጨርስብህ። እንግዲህ ጥያቄዎቹን በርከት ያሉ ጥያቄዎች ተዘጋጅተውልሃል። ጓደኞች፣ ወዳጆች፣ አድናቂዎችንም ጭምር ነውና ምን ጠየቁ፣ ማን ነው የሚጠይቅ የሚለውን ከራሳቸው አንደበት ነው የምንሰማው።
ጥሩ፣ ደስ ይለኛል።
ምን ይመስላል? ስለዚህ ዝግጁ ነህ ለመመለስ?
ዝግጁ ነኝ።
መልካም እንግዲህ ወደ መጀመሪያው ጥያቄያችን እንሄዳለን። በቪዲዮ ነው እዚህ ጋር ነው የሚከፈትልህ። እየተመለከትክ እንግዲህ መመለስ ነው። ማን ነው ምን ጠየቀ?
ደስ ይለኛል።
ከራሳቸው አንደበት ነው የምንሰማው።
ደስ ይለኛል። ደስ ይለኛል።
መልካም እንቀጥል። እሺ።
በጣም የሚገርመኝ ነገር ጌቾ እጅግ በጣም የተለያዩ ድምጾችን ያወጣልና በጣም ነው የሚያስደንቀኝ። በጣም የተለያዩ ድምጾችን ሲያወጣ ይሄ ነገር ጌችዬ ጠይቄህ አላውቅም። ያው አሁን ጠይቅህ ብዬ ነው። እና በልምድ ነው ወይንስ የተፈጥሮ ነው? በጣም የሚያስደንቅ ነገር ነው። እኔና ጌቾ ብዙ ገጠመኞች አሉን። ግን አንድ በጣም የማረሳ ሁሌ የማስታውሰው ገጠመኝ ሱዳን ሀገር ለስራ ሄደን የሆነ ትልቅ ሆቴል ነውና ብዙ ሰው ገብቶበት አያውቅም። ብዙ ጊዜ ሆኖ ከተዘጋ እና ለክብር ብለው ነው የከፈቱልን ለኛ። በኋላ እዛ ግን ስንገባ እንደዛ አይደለም የገጠመን። በጣም አስደንጋጭና አስፈሪ ነገር ነው የገጠመን። እና ይሄን ነገር ጌቾ እስቲ እንደው አብራርተህ ብትነግረን አንድ ላይ እኔም እንድሰማው። ጌቾ የተለያየ talent አለው እንደነገርኳችሁ፣ ያው በሙዚቃው በጣም ብዙ ነገር ከፍ ያለ ነው። እና ጌቾ አማርኛ ሙዚቃ ጠይቄው አላውቅም በእርግጥና ሁሌ ግን የማስበው ነው። አማርኛ ሙዚቃ እንዴት ነው የመዝፈን ሀሳቡ አለ ወይ? ቢዘፍን በጣም ደስ ነው የሚለኝ፣ ምክንያቱም የብቃቱን ስለማውቀው እና የመዝፈን ፍላጎቱ አለ ወይ? ጌቾ በጣም ቆንጆ አልበም ሰርቶ በጣም ረጅም ጊዜ የተቀመጠ ስራ አለው። እና በጣም የሚገርመኝ እሱንም ጠይቄው ብዙ ጠይቄ ጠይቄ ሰልችቶኝ ነው ያው እና ግን እስቲ አሁን በሰፊው ደግሞ መልስ እንዲሰጠኝ ስለፈለግኩኝ ለምንድነው ያን የመሰለ ስራ ማታወጣው? ለምንድነው ያዘገየኸው? እና በጣም የሚያሳሳ ስራ ስለሆነ ነው ግፊት አድርገንበት እንዲያወጣ ስለፈለግኩ ነው። እና ስለዚህ እስቲ እንዲነግረኝ። በጣም የሚገርመኝ ነገር አለና በጣም የማርና የቅቤ አፍቃሪ ነው፣ ወዳጅ ብቻ አይደለም። እና ቤቱም ስንሄድ ማርና ቅቤ ነው ሁሌ። እና በጣም የሚገርመኝ ነገር አንዳንዴ ሳስበው ያው እኔ በጎንፎ ነው እና የጌቾ ግን ማርና ቅቤ ሆኖ እንደዚህ አይነት የሚስረቀረቅ ድምፅ እንዲኖር ያደረገው ብዬ ሁሌ ላለና ሁል ጊዜ ማር ነው የሚጋብዘን ጌቾ። ማር ቅቤ በጣም እንትን እስኪል ድረስ ነው እና በጣም ነው የሚገርመኝ። እና ሚስጥሩ ምንድነው ጌችዬ? እስቲ ንገረኝ።
ተመልሰናል። እንደው ከመጨረሻው ጥያቄ እንነሳ። እኔም በጣም እየሳኩ ነበረ ገርሞኝ። ጌቾ ያለች ማርና ቅቤ አፍቃሪ ነው በጣም እና ምንድን ነው ሚስጥሩ?
አዎ።
እኔ የምታወቀው በገንፎ ነው፣ እንደውም ገንፎ በመውደዴ ነው አለች።
እኔ አንደኛ ነገር artificial ነገር አልበላም። ለምን ሰው ሰራሽ ነገር ብዙ አልጠቀምም። ማለትም የፋብሪካ ነገር ብዙ አልጠቀምም።
እሺ።
ለእድሜ መርዘም እሱ ትልቅ ውጤት አለው። ለምን ብትይኝ እንጀራ እንኳን ውጪ ሲጋገር አይመቸኝም። እኔ የውጭ እንጀራ ከበላው ሳምንት ነው የምታመመው። ሌላው ነገር ይቀር፣ የቅቤና የወተት ነገር ከዛ ቤተሰብ ነው የተፈጠርኩት። ምንም ነገር artificial ልቀላቀል አልችልም። ዘይት አሁን ከበላው 15 ቀን ልታመም እችላለሁ። 15 ቀን ሰላም አላገኝም። በቃ
በዘይት የተሰራ ምግብ አበላ በቅቤ ነው።
በቃ አልነካም፣ በጭራሽ አልነካም። አሁን እኔ ስጋና ቅቤ ማር ከቤት ውስጥ ካጣ ቡና ካጣው እኔ ያመኛል።
የሚገርም ነው።
ለዚህ ቀድሜ ነው ሁሉን ነገር arrange የማደርገው ቤቴ ውስጥ።
ስለዚህ ችግር በቅቤ ያስበላል የሚለው አንተ ጋር አይሰራም ማለት ነው።
የለም፣ እሱ ውሸት ነው፣ ውሸት ነው።
ተረቱ ውሸት ነው።
እኔ ቅቤ ሽጬ ዘይት ልገዛ በጭራሽ አድርጌውም አላውቅም፣ አላደርገውም።
የሚገርም
ቅቤውን ነው መሰበሰበው እኔ። ዛሬ እውነተኛ ቅቤ በሌለበት ሰዓት ቤቴ ውስጥ አለ፣ አስመጣለሁ ከገጠር።
ታስመጣለህ።
በቃ ከገጠር ነው የማስመጣው።
ምክንያትህ እንደውም ትላለች የድምፅህ እንደዚህ መስረቅረቅ ምክንያቱ ሲሆን ወይ ብላሃለች።
አዎ፣ አመጋገብም ጭምር ነው፣ አመጋገብም ጭምር ነው። ጠብቀዋለሁ፣ ድምፄን ጠብቀዋለሁ። ለምን አንቺ ራስሽን ስትጠብቂ ነው ሌላውን መጠበቅ የምትችይው። ራስሽን ስታድኝ ነው ሌላውን ማዳን የምትችይው። እና ሌላ ሰው አሁን ሊሰማ አይችልም። ይሄን አድርጉ ብላቸው ሊሰሙኝ አይችሉም። ማር ከነጭራሹ ሬት ሬት የሚለው ሰው አለ። ተግባብተናል። ማርን ላትወጂ ትችያለሽ አንቺ። ብዙ ብዙ ከ160%ቱ ማር የማይወድ ነው። ማር ግን የሚወደድ ነው፣ የሚፈለግ ነው። ማር ለብዙ ነገር ነው፣ ጤና ለጤንነትም ጭምር ለውስጥም አካል የሚደግፍ ነው። የውስጥን ቁስል የሚያድን ነው። አንቺ አሁን የሆነ ነገር ቆርጦሽ እንኳን ብትጠቀሚበት ብትቀቢው እንኳን ቁስልን የሚያድን እንትን አለው፣ ሌላው ነገር ቀርቶ። እና No፣ በራሴም ላይ አዎ፣ በራሴ ላይ አዎ።
ጥናት ሰርተሃል በራስህ? አዎ።
እና እነዚህ ነገሮች መጠቀም ደግሞ በጣም ጠቃሚ ነው ከብዙ ነገር።
ስለዚህ ለድምፅህ መስረቅረቅ ለሀሊማን ተመልሶላታል ብዬ አስባለሁ።
አዎ።
ማርና ቅቤ መውደድ ነው።
መውደድ ነው በቃ።
ገርም ነው። ሌላኛው ጥያቄው የነበረው ድምፅህን ታነሳለች፣ የተለያዩ ድምፆችን ታወጣለህ። ሁሌ የሚገርመኝ ተሰጥኦ ነው። በአካልም ጠይቄ አላቅም። እስኪ ዛሬ በዚህ መስኮት ልጠይቅ ብልሃለች። ታለንት ነው በተፈጥሮ ያገኘኸው ነው ወይስ ደግሞ በልምምድ ያመጣኸው ነው ብልሃለች።
አንደኛ በተፈጥሮ እኔ ድሮ ሕፃን ሆኜ ከብት በማግድበት ሰዓት የጅብቲ የመንብቴ ሁሉንም አወጣ ነበር። ልጆች ነን፣ ተንኮለኞች ነን። ልጅ መቼም ተንኮል አያጣውም እና በቃ ብዙ ነገር ነው የምለማመደው እኔ። ሌላው ነገር ይቅር ከሴት እስከ ወንድ ያለውን ነገር የአውሬን የሁሉ ነገር በቃ የማላወጣው ነገር የለምና ከዛ ነው ከመሰረቱ ተገንብቶ የመጣው እንጂ በዘመኑ ያገኘሁት አይደለም።
ስለዚህ በልጅነት ያዳበርከው ነው፣
አዎ፣ ከልጅነት ጀምሮ ያዳበርኩት ነገር ነው።
በልምምድ የመጣ እንጂ በተፈጥሮ አይደለም።
No፣ ከተፈጥሮ ጋር የተያያዘ ነው። ገብቶሻል? በልምድ የምትይው ትምህርት ቤት ገብተሽ የምትወስጂው ነገር ነው። ከተፈጥሮ ነው ይሄ። በቃ የማድረግ እንትኑ አለኝ። ምንም
ሌላው ደግሞ ወደ ሱዳን ሀገር ትወስድሃለች። አንዴ ለሱዳን ሀገር ለስራ ሄደን የገጠመኝ ገጠመኝ አለ ብላለች። እስኪ ምንድን ነው ገጠመኙ ንገረን።
እውነት ነው፣ እውነት ነው። ገጠመኙ የማናውቅበት አገሩን አናውቀውም። የተያዘልን ሆቴል ባህላዊ ሆቴል ነው። በእነሱ እንግዲህ ክብር ያለው ሰው ነው እዛ ቦታ ላይ የሚይዘው። እዛ ቤት ውስጥ እነ ቢንላዲን ናቸው ሲኖሩ የነበረው።
ኦሳማ ቢንላዴን።
ኦሳማ ቢንላዴን ሲኖርበት የነበረ እና ሽፍቶች ናቸው እዛ እነ ካርሎስ ሲኖሩበት የነበረ ክብር አላቸው ተብሎ የተቀመጡበት ነው። ግን አልጋው የጠፍር ነው። ሁሉ ነገር ባህላዊ ነው። ስጋጃ ነው መሬቱ። በእኛ ሀገር እንኳን አንጠቀምበትም። ባህሉ ግን እኛ ጋር ነው ያለው። ትክክለኛው ስጋጃው የሚሰራው በእኛ ሀገር ነው። ግን እነሱ ናቸው የሚጠቀሙበት። የጠፍር አልጋ እኛ አንጠቀምበትም፣ እነሱ ናቸው የሚጠቀሙበት። ባህላችን ነው ብሎ ሰው የሚያስጎበኙት ቱሪስቶችን የሚያስጎበኙበት ሆቴል ነው። እና መጨረሻ ላይ እኛ የተሰጠን ቪላ ከሆቴል ውስጥ ጨለማ ነው። ስንደርስ መብራት የለውም። ይመጣል ይሉናል። እንዴ መብራት፣ ኧረ መብራት እንየው አልጋውን ብቻ አንድ ሰው ጋር አንድ ሱዳን ይቆማል። ደንባቸው ነው። ሴቷም ጋር ሴቷ ትቆማለች። እስከምተኝ ካጠገብሽ አይሄዱም።
ሞግዚት ናቸው።
በቃ ምንም አይታወቅም። በቃ እንግዳ ተቀባይ ናቸው በእነሱ። እና ልክ እንደገባን ውለን አድረን እዚህ ስራ ስንሰራ ቆይተን ነው ከዚህ የተጓዝነው። እና አንተ ጠብቀን እኛ ሻወር እንገባለን አሉ። አንዲት ጋዜጠኛም ነበረች። ነው እሺ እኔ ጠብቃችኋለሁ። እኔ አንድ ቤት ውስጥ እንደ አዲስ ስገባ አንድ ክፍል ውስጥ ቶሎ እንቅልፍ የማይወስደኝም፣ አገሩ ሙቀት አለ። ውጪ ላይ ቁጭ ብዬ ውጪውን አካባቢውን አያለው እንጂ ጎበኛለሁ እንጂ በጭራሽ ልተኛ አልችልም። የራሴ አንሶላ ከሌለ ካለኝ ልተኛ ትችላለሁ። ከሌለ ደግሞ እስከምለምደው በጣም ነው የምታገለው ለእንቅልፍም ጭምር። እና 11 ሰዓት አካባቢ እኔ በቃ ሙቀቱ አስቸጋሪ ነውና ወጥቼ በረንዳ ላይ የራሳቸውን ብርድ ልብስ አንጥፌ መሬት እኔ በረንዳ ላይ ነው ቁጭ ያልኩት። በቃ ሻወር እንግባ ብሎ ገቡ። ጠብቃችኋለሁ፣ ግቡ፣ ምን ችግር አለ፣ ወንድማችሁ አይደለሁ እንዴ ያልኳቸው እና ውጭ ላይ ቁጭ አልኩ ማለት ነው።
እሺ።
አሁን እኔ ሆዬ የሆነ ብቻ እያዳመጥኩ ነው። በወክማን የሆነ የምሰማው ነገር አለ እና አንድ ጆሮዬ ክፍት ነው፣ በአንዷ ፍሬ ነው የማዳምጠው። አቤት አቤት ጠራኝ ብላ ስትወጣ፣ ኧረ ተመለሺ፣ እኔ አልጠራሁሽም፣ ኧረ ተመለሺ አንቺ ልጅ ራቁቷን።
ሀሊማ።
አዎ ተጠርታ ነው። ምን እንደጠራት አታውቅም ራሷ። እሷ ነች የምሰማው እንጂ እኔ አልሰማም።
አንተ እየጠበካቸው ነው።
እኔ እየጠበኳቸው ነው። ማን ጠራሽ? ኧረ በፈጣሪ ተመለሺ። ኡኡ የጠራኝ መስሎኝ እኮ ነው፣ ሰው ጠርቶኛል። ተመለሺና ታጠቢ። ተመልሳ ስትታጠብ እንደገና ውሃው ጠፋ። እንደገና ያችኛዋም አቤት ብላ መውጣት፣ ኧረ ተመለሱ እንደገና በብርድ ልብስ ታፍነው እና የሆነ ቤቱ ያለው መንፈስ ጥሩ አይደለም።
ጋዜጠኛዋ ወጣች። ሁለት
ጨለማነቱም ደስ አላለንም። የሰዎቹ እኛ ላይ መቆምም ጥሩ አይደለም። በቃ የሆነ ባህላዊ ሊያሳዩን ብሎ ጨለማ ውስጥ ከቶን underground 3 ፎቅ አለ ወደታች። አመንሽም አላመንሽም በቃ ትልቅ በቃ የሚያስፈራራ ፊልም የምትሰሪበት ቤት ነው።
እና ለክብር ብለው ወስደው
ለክብር ብሎ ወስዶ ሰቀሉን። ያንን ነገር ነው የማውቀውና እሷም ደንግጣ በቃ ከዚህ ቤት እንውጣ ብለን አምባሳደሮቹን ጠርተን አስወጥቶን ሌላ ሆቴል አስገቡ ማለት ነው። ከዛ በኋላ እና በጣም ኃይለኛ አጋጣሚ ነበር።
የሚገርም አጋጣሚ። ሌላኛው ጥያቄዋ ደግሞ የነበረው በተለይ አንተ ተሰጥኦ አለህ ብዙ፣ አማርኛ ሙዚቃ ግን ስትዘፍን አይቼ አላቅም፣ ለመዝፈን ሀሳቡ አለህ ወይ ብለሃለች።
ሀሳብ ብቻ ሳይሆን መዝፈን እችላለሁ 100%። ግን ያለው ወቅትና ጊዜ ምቹ ጊዜ አልሰጠንም። እኔ ከዘፈንኩኝም ደግሞ በጣም ጥሩ ግጥምና ዜማ ነው የምፈልገው።
አልበም እየሰራህ እንደሆነ አውቃለሁ፣ ግን ረጅም ጊዜ ፈጃ ይሄ አልበም፣ ለምን ቶሎ አታወጣውም? እኔ ብዙ ጊዜ ጨቅጭቄሃለሁ፣ ቶሎ አታወጣም አልበምህን ለምንድን ነው ብለሃለች።
አዎ እሷ የምታውቀው አንድ ሌላ አልበም አለ። እኔ 3 አልበም ሰርቼ ነው ቁጭ ያልኩት።
አሁን የሚወጣ
3 አልበም አንደኛው ከተሰራ አሁን 5 ዓመቱ ነው። 5 ዓመት ሊሆነው ነው ተሰርቶ ከተቀመጠ ያለቀ።
እሺ፣ ያለቀ ነው።
ለምን ጊዜያቶች ይሄዳሉ። Update እያደረግሽ ካልሄድሽ በስተቀር አንድ ቦታ ላይ ቆመሽ የምትሰሪያቸው ማወቅ ደግሞ በጣም መጥፎ ነው። የመጨረሻ የዜማን አካሄድ፣ የግጥምን አካሄድ፣ የሙዚቃን አካሄድ ስታቂ ይሄኛውን ጥለሽ ደግሞ እንደገና ሌላ ነገር ነው የምትሰሪው። ገብቶሻል ነበር። እና ሶስተኛ አልበም ነው እየሰራው ያለሁት። አንዱ ዶክተሬ ነው የሰራው። ከዶክተሬ ጋር ስንጀምረው በፍቅር ነው የጀመርነው። አሁን የሚሰራበትን መሳሪያ ጭምር ከየት መጥቶ እንደጀመረው በእኔ እጅ ነው ያለው መሳሪያው ጭምር፣ የስቱዲዮ እቃ ጭምር። ምንም የሌለው ሰው ሰርተን እዚህ ጋር ጥሩ ደረጃ ላይ ስንደርስ ቅር ያሰኘን ጀምር መሰለሽ። የነበርሽበትን ቦታ ማስታወስ ቆንጆ ነው። እኔ ከልጅነቴ እዚህ ጋር ሲደርስ ቆሎ ሽጬ፣ ንፍሮ ቀቅዬ ሽጬ ብዙ ችግሮችን አሳልፌ ነው እዚህ ጋር የደረስኩት። ውትድርና ሲሄድም ብዙ ፈተናዎችን አሳልፌ ከዘንዶ አፍ አምልጬ ከብዙ ውጣ ውረድ አምልጬ ነው እዚህ ጋር የደረስኩት። ሺህ ጊዜ ሙቼ ሺህ ጊዜ ያስነሳኝ ፈጣሪ ነው። ለምንድን ነው? እምነት ስላለኝ በሱ ላይ ምንም ነገር አላጋራም። በሱ ላይ እምነቴ ጽኑ ነው። ሰው ያደርግልኛል ብዬ ሰው ተማምኜ አላውቅም። እታገላለሁ። ለአንድ ነገር ችግር ሲመጣ ቶሎ መፍትሄ ነው የምሰጠው እና ያንን ነገር ከሰራን ቆይተናል። የዛሬ 5 ዓመት 6 ዓመት ነው የምነግርሽ። ሁለተኛ እንደገና እዚህ ሸጎሌ አንድ ሌላ ስቱዲዮ አለ። ዘመዴ ነው ማለትም አካባለ ሳፎ ነው የሰራልኝ ስቱዲዮ ነው። እዛ ጋም ደግሞ መጥመልመል ሲጀመር ወደኋላ መጎተት አልወድም። እኔ ቀድሜሽ ከሄድኩ ስቱዲዮ ውስጥ ስቱዲዮ ተጣቦ ትጠብቂያለሽ። አንቺ እዛ ቁጭ ብለሽ ሌላ ሰው መጥቶ ዜማ በላይሽ ላይ ሲሰራ ተባበረኝ ብሎ አስገብቶ ሶስት ዜማ አራት ዜማ አቀናብሮ ሲጨርስ እኔ 10 ሰዓት ላይ ግባ ነው የሚባለው። ሆን ተብሎ የሚደረግ ነገር አለ ስቱዲዮ ውስጥ። በየስቱዲዮ ገንዘብ ሁሉ ከፍሏቸው የኔን አስቀድም የሚሉ አሉ። ተግባብተናል። እና ያ ነገር ይይዝሻል። እኔ ዘፈን አጥቼ አይደለም። አሁን በዚህ ዘመን የሚወጣውን ዘፈን እኔ በፊት ዘፍነው ነበር። አሁን በዚህ ዘመን አደገ የሚባለውን ነገር በቤቴ ውስጥ ብታዩ የሰርቼ ያስቀመጥኳቸው ዜማዎች፣ ግጥሞች ብዙ ናቸው። ከኔ ጋር ያሳለፉ መልካም መልካም ሰዎች አሉ። ናስር የሚባል ወንድሜ ያለ ደራሲ ነው። ሙሉጌታ ተፈራ ደራሲ ነው። የነዛን ሁሉ ግጥሞች ያኔ ድሮ በልፋት ስንሰራቸው የነበርናቸው ስራዎች አሁን ሶስተኛ ሲዲ ነው እየሰራ ያለሁት። ያልወጣ ሶስተኛ ሲዲ አሁን ብሩክ ተቀባ ነው እየሰራ ያለው። በሰለ ስራ ካልሰራሽ ዛሬውኑ ሲዲው ቴፕ ውስጥ ገብቶ የሚወጣ ከሆነ እንደዚህ አይነቱን በቀን 20 መስራት እችላለሁ። ህዝብን የሚያስተምር ካልሆነ፣ የሚያነቃቃ ካልሆነ፣ ሁልጊዜ ትውልዱ የማያስብሽ ከሆነ ጥንቅር ብሎ ገደል ይግባ። እንደዚህ አይነት ነገር አልሰራም ለገንዘብ ብዬ። ጥሩ ነገር ሰርቼ ክብሬንም ጠብቄ ሞገሴንም ጠብቄ የሀገሬንም ክብር ባህሌንም ጠብቄ ታሪኳንም ጠብቄ መስራት ነው የምፈልገውና የበሰለ ስራ ቅርብ ጊዜ ይወጣል ብዬ ገምታለሁ ከፈጣሪ ጋር። ይሁን።
ተመልሶላታል ብዬም አስባለሁ።
አዎ አዎ አዎ፣ እውነት ነው።
ስለዚህ ወደ ቀጣይ ጥያቄያችን እንሂድ። ቀጣዩ ጥያቄያችን ማን ነው? ምን ጠየቀ? አብረን እንመልከተው እንደቀደሙ።
እሺ።
እሺ፣ ብሩክ ተቀባ።
እሺ ጌቾ፣ እንግዲህ አሁን እዚህ የመጣሁት ሙዚቃ ላቀናብርልህ አይደለም፣ ፊት ለፊት እንደ ጋዜጠኛ ልጠይቅህ ነው እና የተወሰኑ ጥያቄዎች አሉኝ፣ እጠይቅሃለሁ እነሱን ማለት ነው። ሁል ጊዜ ጥያቄ የሚሆንብኝ ነገር አለ። ሁሌም ያው ነህ፣ በቃ አቋምህ ሁሌም ያው ነው። ለምሳሌ እኔ በልጅነቴ በቴሌቪዥን ሳይህ፣ በተለያዩ ፕሮግራሞች ላይ ስትዘፍን፣ መድረክ ላይ በቴሌቪዥን ስናይ የነበረውን የማውቀውን ጌታቸው አሁንም በስራም ደግሞ እኔም ደርሼ ደግሞ በስራም አብረን ስንሰራ ያው ነህ እና ይሄ አቋም ምንድን ነው ሚስጥሩ? እኛ ከምናውቀው ውጪ የምታደርገው ነገር አለ ወይ? እድሜ ስንት ነው? የሁለተኛ ጥያቄ ነው። በምሽት ቤት ውስጥ ስራ ላይ መድረክ ላይ ስትሰራ ወይ ደግሞ ኮንሰርትም ላይ ሊሆን ይችላል፣ በስራ ላይ ገጠመኝ አለ ወይ? ከአንተ ቀጥሎ ለሚመጡት የተተኪ ሙዚቀኞች በምክርም ሊሆን ይችላል፣ ሙያዊም ሊሆን ይችላል፣ ያሰብከው ነገር አለ ወይ? ስለነሱ አሁን ከአንተ በኋላ ለሚመጡት ምን እያሰብክ ነው ወይስ ምን እየተዘጋጀህ ነው?
ለእነሱ የምታስቀምጥላቸው ነገር አለ ወይ? እንግዲህ አሁን አዲሱ አልበምህ እያለቀ ነው እና በቅርብ ጊዜም እንደምታወጣ ነው እና ለህዝቡ ማለት የምትፈልገው ነገር ከዚህ ጋር በተያያዘ ካለ ስለ አዲሱ አልበም። በስራ ሂደት ላይ ሙዚቃዎችህን እየሰራን በነበረበት ምሽቶች ላይ በጣም ስሜት የሰጠህ ሌሊት አለ ወይ? የትኛውን ስራ ስንሰራ ነው በጣም ለአንተ ትልቅ ስሜት የተሰማህ ወይ ደግሞ ታሪክም ካለህ? ሁልጊዜ እንግዲህ ሰው የሚያውቀው ስራ እና ብዙ ጊዜ ከሰው ጋር የሚያገናኝህን ስራ የመጀመሪያውን part በጣም በጣም ነው የምወደው እና እሱን ለእነሱም ብትልላቸው እኔ በጣም ስለምወደው ኦ ንንና ንናናና የሚለውን ዘፈን ማለት ነው።
ከሙዚቃውን ጀምር በልላቸው አለ።
እሺ።
ኦ ንንና የሚለው።
Geeraruuree meekee geeraruuree geeree geeraruuree naraalee fokkisuuree geerarii maalla gorsuu kooyyuu garaan hin obsu kooyyuu nagaa garaan hin obsu ashaara shaarii guggubaa daakii ajjeesa ajjeesii faachaan garmaamsi.
Yeroo duutu beekuree, yeroo duutu hin beekanii, yeroo duutu hin beekanii. Ashaara shaarii gugubaa daakii ajeessa jeesii faachaan garmaamsi callee mataa kee qilleensi raasee haadha sindeessee rabbi badhaasee geerar kaa geerar kormee.
ኦ milil jenna sham jenna galleerraa faarri tolee.
ምንድን ነው የሚባለው? እንዳልቀበልህ አላውቀውም።
አሁን እንግዲህ ለመግባት በጣም ከባድ ነው።
በጣም ከባድ ነው።
ከባድ ነው፣ ላንቺ ከባድ ነው።
ወደ ብሩክ ጥያቄ የመጀመሪያውን እንምጣ። ምን ብሎ ጠየቀ?
እሺ።
ሁሌ ያስደንቀኛል አቋምህ አለ። ከልጅነቴ ጀምሮ ሙዚቃዎችን ስሰማም አድርጌ ያውነ አሁንም ያውነ፣ ምንድን ነው ሚስጥሩ?
አንዱ እምነት ነው። እምነትሽ ጠንካራ መሆን አለበት። ሁለተኛ እኔ አንደኛ ነገር ጠጪ አይደለሁም፣ የምንም ተጠቃሚ አይደለሁም። ትልቁ ሱሴ ቡና ነው። ሁለተኛ ነገር ራሴን ጠብቃለሁ። Artificial ነገር አልጠቀምም። Artificial ሳቅ የለኝም። Artificial ፍቅር የለኝም። እምነቴ አንድና አንድ ነው። ይሄው ነው።
በዛውም አያይዘው እድሜህ ስንት ነው ብሎሃል።
እኔ ራሴ አላውቀውም እድሜ።
እኛም ቀደም ብለን አንስተነው ነበር።
አዎ፣ እውነት።
1967 ነው የተወለድከው።
አዎ አዎ አዎ።
ስለዚህ መደመር ነው እንግዲህ።
መደመር ነው በቃ።
ስለዚህ ብሩክ ደምረው ይኸው አይደል የመደመር።
ደምረው ይደምረው መደመር ነው። ዘመኑም የመደመር ነው። የመደመርና የመደመር ነው።
ሌላው ደግሞ ጥያቄው የነበረው በተለይ መድረኮችን ኮንሰርቶችን ያነሳልና ገጠመኝ አይጠፋም ከዚህ ጋር ተያይዞ መድረኮች ላይ ኮንሰርቶች ላይ ስትሰራና እንደው የማትረሳው ገጠመኝ ለተመልካች እስኪ ንገረኝ ብሏል።
ገጠሙኝ ነገሮች ስለ እናት ነው ብዙን ጊዜ የምዘፍነው እና ስለ እናት ቀላቅዬ በምዘፍንበት ሰዓት ሲዲ እንደተለቀቀ ነው እና መድረክ ላይ ወጥቼ የምዘፍነው አቀባለሳፎ ቡኬ ጋለኛቱ አከጃለላፎ ቡኬቲ ወልባቱ እያልኩኝ እየዘፈንኩ ሙከሆሚያ ሶሎሎ ሶሎሎ qilleensi raasue loyii kottiyaa joroko rakkataa bineensi nyaatu ነው የሚለው እና እዛ ቆሞ ያለቅሳል። ደረቱን እየመታ ያለቅሳል። ምንድን ነው ይሄ ሰውዬ? ምን ሆኖ ነው? ሁልጊዜ አንተ ስለ እናት እየዘፈንክ እኔን ታስለቅሰኛለህ አይደል? የስራህን ይስጥህ ው ብሎ የያዘውን ቢራ መሬት ላይ ደፍጥጦት ወጣ።
ስሜታዊ ሆኖ።
ስሜታዊ ሆኖ ስለ እናት ነው። እናቱን የማይወድ የለም። የኔ ይብሳል። ምን ነው ኑራ ይሄን ባየችው ነው የምለው። እና ስለ እናት ሁልጊዜ እኔን ውስጤን ነው የሚረብሸኝና ጥቅልል አድርጌ ነው የምሰራው። ስሰራ ሌላውንም ነው የሚረብሸው። እኔን የረበሸኝ ነገር ሌላውንም ነው የሚረብሸው።
ሁሉም ጋር ስላለ ስሜቱ።
አዎ፣ ስሜቱ ሁሉም ጋር ስላለ እንደ ሀገርም እንደ እናትም እንደ ሁሉም ነገር እና ያ ነገር በመድረክ ላይ ገጥሞኛል።
መልካም። ሌላኛው ጥያቄው ደግሞ የነበረው ለተተኪ ትውልዶች በተለይ ካንተ በኋላ ለመጡት ከሙያም አንጻር ሊሆን ይችላል ምን እያስቀመጥክላቸው ነው ብሎሃል።
እኔ ለትውልዱ የማስቀምጠው አንደኛ ትክክለኛ ታሪክን ነው የማስቀምጠው፣ ትክክለኛ ባህሌን ነው የማስቀምጠው።
እምነትን፣ እውነትን ነው የማስቀምጠው፣ ሀቅን ነው የማስቀምጠው። በእውነት ከተሰራ ሰው መሆን ይቻላል። ሰው እውነተኛ የሚሆነው ፎቅ ስላለው አይደለም፣ ብልጭልጭ materialist ስለሆነ አይደለም። ብልጭልጭ ነገር በእሱ የሚያምን ሰው ሰውም መሆን አይችልም፣ ሀገርንም መገንባት አይችልም። ስለ ሀገር ሲያቅ ነው አንድ ሰው፣ ስለ ቤተሰቡ ሲያቅ ነው፣ ስለ ራሱ ሲያቅ ነው። እና ታሪክን አውቆ መስራት፣ ሀገርን አውቆ መስራት፣ ፍቅርን አውቆ፣ የፍቅር ዕዳ አለብን፣ የቤተሰብ ዕዳ አለብን እና ይሄንን አውቀን ከሰራን ሁልጊዜ ለትውልዱ የምናስተላልፈው ብዙ ነገሮች አሉ።
ሌላኛው ደግሞ ጥያቄው በቅርቡ እንግዲህ አዲሱ አልበምህ ሊወጣ ነው፣ ጥቂት ቀናት ወይም ጊዜያት ነው የቀሩት ብሎታል እና ምን አሰብክ? ለህዝቡስ የምትለው ነገር ካለ ብሎሃል።
ጥሩ ስራ ይወጣል። በቅርብ ጊዜ ይጠብቁ።
መቼ እንደው ማወቅ ይቻላል መቼ እንደሚወጣ?
እንግዲህ በዚህ በ2 ወር ውስጥ ነው የሚታወቀው። ፈጣሪ ይታከልበት። ይሄ ነው ይሄ ነው ማለት አልችልም። ለምን ብትይ ባስቀርበትም ሊያኮርፈኝ ይችላል። ተግባብተናል።
አዎ፣ ማስጠበቁ ይሻላል።
እያጓጉ እንደዛ ይሻላል።
መልካም። ሌላኛው ደግሞ ጥያቄ የነበረው ምንን ያነሳል? የሁለታችሁ ምሽቶች ያነሳል። የተለየ ስሜት የሰጠህ ምሽት ወይም ሌሊት አለ ወይ? እኔ እናንተ ስንሰራ በጣም ይሄ ነው የምትለው ቀን ካለ እስቲ ንገረኝ ብሎሃል።
በጣም ከሚገርምሽ ነገር አጋጣሚ ተመካክረን ለምንድን ነው እኮ የዳዲ መልሰን የማሰራው የሚል ነገር ተነሳ ማለት ነው። እኔ አጋጣሚ ቤተሰቦቼ ከኔ ርቆ ነው ያሉት፣ ልጆቼም ሁሉም ከኔ ርቆ ነው ያሉት እና ለምን አንሰራም ሲለኝ ኦ ቢሰራ ደስ ይለኛል፣ ሰውም እየጠየቀኝ ነው፣ በአዲስ መልክ ስራው ይሄን ዘፈን ብሎኝ ስንሰራው በጣም በሚገርምሽ ሁኔታ እሱ ያየበት angle ይለያል ከጅምሩ አንስቶ ያንን አቀናብሮ ሲያመጣው ሌላ ዓለም ውስጥ ነው የገባ ነው። ሌላ ዓለም። እሱም እንባ ተናንቆታል፣ እኔንም እንባ ተናንቆኛል። ያየበት አይቼ አላውቅም በዛ መንገድ። መቼም እንደዚህ ስንግባባ ከአንድ አቀናባሪ ጋር ለመጀመሪያ ጊዜ ነው። ዳግም ሰርተነዋል። እሱ ላይ ነው ስሜቱ
ስለዚህ ያቺ ምሽት ናት ለእኔና ለአንተ ልዩ ስሜት የሰጠችን እያልከው ነው።
ያቺ በጣም በጣም በጣም።
መልካም እንግዲህ የብሩክን ጥያቄዎች በዚሁ ጨርሰናል። በሶስተኝነት ደግሞ እንግዲህ ማን ጠየቀ፣ ምን ጠየቁ፣ እንደ እስካሁኑ አብረን እንየው።
መራባ።
እሺ።
ጌች እንዴት ነህ? Akkam baga nagaan dhufte። እንግዲህ በስራ አጋጣሚ ተገናኝተናል። አሁን ደግሞ ለየት ባለ መልኩ እንድጠይቅህ ተጋብዣለሁ። በጣም ደስ ብሎኛል። ምክንያቱም በጣም አደንቅሃለሁ። በጣም ጥሩ የሙዚቀኛ ነህ ብዬ አስባለሁኝ። ከዛም ውጪ ዘፈኖቹም በጣም ተጽዕኖ ፈጣሪ ናቸው፣ ደስ ይላሉ። እና እንግዲህ ወደ ጥያቄ ልገባ ነው። የማይረሳ ገጠመኝ እንዳለ ሰምቼ ነበረ እንደ አጋጣሚ ሆኖ በተለይ ደግሞ ወደ ጅማ አካባቢ ሄዳችሁ አይተኸው የማታውቀውን ወንድምን እንዳገኘኸውና እዛ ትልቅ ገጠመኝ እንዳለ ሰምቻለሁና እኔ ብታስታውሰን ደስ ይለኛል። ከዛ በኋላ ምን ሆናችሁ የሚል ጥያቄ ሁሌ ጭንቅላቴ ውስጥ ስላለ ከወንድም ጋር ከዛ በኋላ ያላችሁ ግንኙነት እንዴት ሆነ? ይህንን ብትነግረን ደስ ይለኛል። መድረክ ላይም ስትሰራ አንዳንዴ ደግሞ በቀረጻም ባለክ ዘፈኖች፣ ሙዚቃዎች ውስጥ በጌረርሳ እንግዲህ በቀረርቶ ወይ ደግሞ ፉከራ አይወክለውም። እናንተ ብዙ ጊዜ ስለምትሰራ ታውቀዋለህ ብዬ አስባለሁ። ግን ይሄንን ሰፋ ባለ መልኩ ቢሰራበት ከአንተ ውጪ ብዙ ጊዜ አሉ ብዙ ዘፋኞች ያንን ጌረርሳ የሚጠቀሙት ያው ከአርቲስት ሀጫሉ ሁንዴሳንም ጨምሮ ማለት ነው። ሙዚቃ ዓለም ውስጥ ያሉ ሰዎች ይሄንን ጌረርሳ ቢጠቀሙበትና ቢሰሩበት ምን ይመስልሃል? ሙዚቃ ዓለም ውስጥ ብዙ አመታትን ኖረህበታል፣ አገልግለህበታል እና እስካሁን ግን ብዙ ሙዚቃ ክሊፖችን አላየውም። ያንተ ማለት የድሮዎቹ በተለይ ቢፍቱ ውስጥ እያለክ ነው ያሉክ ሙዚቃዎች እና እሱ መድረክ ላይ የተቀረጹ ምናምን ናቸው። በቁጥር አናሳ ነው እኔ ያየሁት። ምናልባት ካልተሳሳትኩኝ እስቲ ምን ያክል ሰርተህበታል ይሄንን ነገር? አዲስ አልበም እየሰራ እንደሆነ ባለፈውም ነግረን ነበርና ከዛ በፊት የነበሩ ስራዎች ምን ምንድን ናቸው ማወቅ ፈልጌ ነው።
ታሪክን መሰረት ያደረጉ፣ ማህበረሰብን መሰረት ያደረጉ ሙዚቃዎች ቢሰሩ ብለህ ታነሳለህ ሁል ጊዜ። እና በተለይ አንተም ጅላ በሬዶ አዳ ጅላ የሚለው የቦረና ዘፈን እዛው ማህበረሰብ ውስጥ ሂደት ታሪካቸውን፣ የአኗኗር፣ የአነጋገር ዘይቤያቸውን ሁሉንም ወስደ ሰርተበትም ተመስግነህበታል። እዛ ዘፈን ላይ ግን እነዚህ ማህበረሰቡን መሰረት ያደረጉ፣ ባህልን፣ ታሪክን መሰረት ያደረጉ ሙዚቃዎች እንዴት በአሁኑ ትውልድ መቀጠል አለበት? ታሪኩንም ሳይረሳ አሁን ያለውንም የዘመናዊ የሙዚቃ እንትኖችን ሳይረሳ እንዴት አብሮ መሄድ አለበት? እንግዲህ የመጨረሻ ጥያቄ ይሁንልኝ ይሄ። ጌታቸው ለየት ያለ ባህሪ ያለው ይባላል። በጓደኞችም በስራ ባልደረቦችም ከምሰማው አንጻር ብዙ እና በጣም በቁጣ ወደ አንተ የመጣን ሰው በደስታ ቀይረ የመመለስ ችሎታ እንዳለህ ሰምቻለሁ። እና እንዴት ነው የምትመልሳቸው? ቁጣን ወደ ፍቅር እንዴት ነው የምትመልሰው? እስቲ ይሄን መልስልኝ።
ተመለስ። እስኪ ከመጨረሻው ጥያቄዋ እንነሳ። በጸብ የመጣን ሰው በፍቅር ቀይር የመመለስ ተሰጥኦ አለ። ይህን ነገር እንዴት አዳበርከው ብለሃለች።
እውነት ነው። በሬ ካራጁ ነው የሚኖረው።
በሬ ካራጁ ነው የሚኖረው። እውነት ነው።
ተቻችለን ካልሆነ፣ አቻችለን ካልሆነ በስተቀር ግን አብረን መኖር አንችልም። ትዕግስት ሊኖርሽ ይገባል።
አንድ ገጠመኝን ታነሳለች። ወደ ጅማ ለአንድ ስራ ሄደ የመድረክ ስራ ነበር አለች። የጠፋ ወንድምህን አገኘ ከረጅም ጊዜ በኋላ።
አዎ፣ እውነት ነው፣ እውነት ነው።
እንዴት ነው አሁን ያለውስ ነገር? እስኪ ገጠመኝህንም አጫውተን ብላለች።
ይሄ ገጠመኝ በጣም ከባድ ነው እና አጋጣሚ ለስራ ተገድጄ ነው የሄድኩት። ግጥሙን የሰራሁት እኔ ነኝ፣ ዜማውን የሰራሁት እኔ ነኝ። እዛ ቦታ ላይ ዝማሬ ነው፣ መዝሙር ነበረና እኔ ካልጀመርኩ ቢፍቱ መጀመር አይችልም፣
ባንዱ
መጀመር አይችልም እኔ ከሌለው። ለምን ሁሉም ሸምድዶ ነው የሚሰራው። እኔ ሁሉን ጨርሼ ነው እዛ ቦታ ላይ የምገኘው። ከማንም ቀድሜ ግጥምና ዜማን የምሸመድደው እኔ ነኝ። እና እዛ ቦታ ላይ የተነገረኝ ሰዓት 5 ሰዓት ይጀመራል ነው። እዛች 5 ሰዓት፣ ከ5 ሰዓት በፊት ማንን አገኘው? ወንድሜን አገኘው። 20 ዓመት የተለያየ፣ አስራ ምናምን ዓመት የተለያየ ወንድሜን አገኘው።
ሊታደም መጥቶ ነው ወይስ?
ድንገት ነው የተገናኘ ነው። እሱ በቃ ተለቃቅሰን ምን ብለን፣ እንግዲህ በልጅነቴ ነው ከኔ የተለየው። ተለቃቅሰን ምን ብለን ተያይዘን ቤቱ ሄድኩኝ እና ስልኩ አለና የቢሮ ስልክ አለና በዚህ ደውሉልኝ ሰዓት ሲደርስ ብዬ ለአንድ ሰዓት ነው የሄድኩት።
እሺ።
ስመለስ እነሱ 3 ሰዓት ጀምሮታል ፕሮግራሙን።
5 ሰዓት የተባለው?
5 ሰዓት የተባለው። እዛ ቦታ ላይ ስልክ ሲደወል የመብራት ኃይል ነው። መጨረሻ ላይ ስመጣ እንዲታሰር ተባልኩ።
በግዳጅም ነው የሄድከው?
አዎ፣ እንዲታሰር ተባልኩ። በቃ እስር ቤት ገባሁ። ይሄ ድርጅቱን ሊያፈርስ ነው፣ አገሪቱን ሊያፈርስ ነው፣ ወንበዴ ነው ተብሎ በአንድ ጊዜ ተፈርዶብኝ አስወግዱት እስከሚባል ድረስ ለሞት የተዘጋጀው ለቅርጫ አዘጋጅቶኝ እዛችው ቦታ ላይ አስቀምጡኝ ማለት ነው። እንዳይንቀሳቀስ መንቀሳቀስ አይችልም ተብሎ አንድ ክፍል ውስጥ ታሽጌ አዲስ አበባ መጥቶ ሊፈረድብኝ ማለት ነው።
እሺ።
እና ይሄ ገጠመኞች አሉ።
ምክንያትህን አልተናገርክም?
ምክንያት የምነግራቸውም አላማቸውን ለማሳካት ስለሚፈልጉ አላማቸው ተነክቶባቸዋል። በአላማቸው የሚመጣ ደግሞ ሸይጣን ነው ለነሱ። ስለዚህ በቃ እንደዚህ ተደርጎ ወንድሜ አሁን አልፏል፣ ነፍሱን ይማር። እንደዛ ነው።
መልካም። ሌላኛው ጥያቄዋ ደግሞ የነበረው፣ አይዞኝ፣ ጌሬርሳን ታነሳለች፣ ቀረርቶ ወይም ፉከራም አይተካውም አለች። በእርግጥ በሱ ስራዎች ትታወቃለህ በብዛት። እነዚህን ነገሮች ወደ አልበም ደረጃ አሳድገ መስራት አላሰብክም ወይ? ከዚህ በፊትም እነ ሃጫሉን ጨምሮ ሌሎችም ይሰሩታል፣ ግን ብዙ አልተለመደም ብቻውን በአልበም ደረጃ። አንተ ደግሞ በስፋት ትጠቀመዋለህ ብለሃለች እና ምን አሰብክ?
እውነት ነው። ጌረርሳ ማለት እኮ ፊልም መሆን ይችላል፣ ብዙ ነገር መሆን ይችላል፣ በብዙ መንገድ።
ምንድን ነው ግን? እኔም አላውቀውም።
አዎ፣ የደስታ መግለጫም ነው፣ የሀዘንሽን መግለጫ፣ የክፉ ነገር መግለጫ፣ የክፋት ሁሉ መግለጫ፣ የቁጭት መግለጫ ነው። ብዙ ነገር አለው ውስጡ።
እንጉርጉሮ ነው ይሄ?
አዎ።
ከሙዚቃው በፊት የምትለው? እስኪ አስታውሰን፣ አንድ ጌረርሳ በልልን።
Geerarure geerarure naraalee fokkisure Geedarii maalla gorsuu kooyyuu garaan hin obsu, kooyyuu nagaa garaan hin obsu.
በአማርኛ ፉከራ ወይም ቀረርቶ የምንለው ይተካዋል?
ቀረርቶ የምንለው ነው።
ይተካዋል?
አይተካውም፣ አይተካውም።
አይተካውም።
ከአባቶቻችን የወረስነው ይሄን ነው ትልቁ ነገር።
በተለይ አንተ ትልሃለች ሙዚቃዎችን ትሰራለህ፣ ነገር ግን የቪዲዮ ክሊፕ የላቸውም። ወደ ቢፍቱ ባንድ ትመልሳለች። ከእነሱ ጋር በነበረው ላይ የተወሰነ እኔ በማውቀው ደረጃ አለ። ለምንድን ነው የቪዲዮ ክሊፖችን የማሰራላቸው?
አሁን የክሊፕ ዘመን የመጣው አሁን ነው የመጣው። 10 ዓመት እኮ አልሞላም። ሞልቷል እንዴ?
አዎ፣ 90ዎች ውስጥ ነው የመጣው።
የለም እኮ። አዎ፣ ያ ዘመን ግን ሩጫ ነበር፣ በጣም ሩጫ ነበረ።
አዎ።
ለምን በትዕዛዝ ነው የሚሰራው። ብዙ ነገሩ በትዕዛዝ ነበር የሚሰራው። ዛሬ ግን በፍላጎትሽ ነው የምትሰሪው። ያለ መስራቴ ማስወድዶኛል። ብሰራ ደግሞ የበለጠ ነው የሚወደደው። ተግባብተናል።
ስለዚህ አላሰብክም?
አስቤያለሁ እና ዝግጁ ነኝ አሁን ለብዙ ነገር።
በክሊፖች ለመምጣት። በተለይ አንተ በምትሰራቸው ስራዎች የቦረና ሙዚቃ ታነሳለች እንደ መነሻ አድርጋ፣ ባህልን፣ ማህበረሰብን፣ ታሪክን መሰረት ያደረጉ ናቸው። አሁን ያለውም ትውልድ ወይም ደግሞ በሙዚቃው የመጣው ባህልን፣ ታሪክን መሰረት አድርጎ እንዲቀጥል ምን ማድረግ አለበት ትላለህ ብለሃለች በሙዚቃ ስራዎች ውስጥ።
አንደኛ ነገር እርስ በርሳችን መግባባት አለብን። መጀመሪያ ታሪክን ጠብቀን ለማኖር የታላቅን ምክር መቀበል አለበት ትውልዱ ራሱ። አሁን ጊዜውን እያበላሸ ያለው እኔ ነኝ አዋቂ፣ እኔ ነኝ አዋቂ ነው። ከተግባባን እኔ አውቃለሁ፣ እኔ አውቃለሁ ነው እያፋጀን ያለው። ተግባብተናል። የተሻለ ሀሳብ ከመጣ እኮ ሊረታ ግዱ ነው። ተግባብተናል።
ያ
የተሻለ ሀሳብ፣ የተሻለ አስተሳሰብ፣ የተሻለ አሰራር ሲመጣ እኮ እኛ ራሳችንን ዝግጁ ማድረግ አለብን። አሁን እንዲቀበል ለማድረግ ታናሽ ታላቅ መስማት አለበት፣ ምክርን መስማት አለበት የሚል እምነት ነው ያለኝ። ሰምቶ መስማማት አለበት። ሳይስማማ ግን መስማት ምን ይሰራል? በእጅ ያለውን የሞካከርኳቸው ስራዎች ራሳቸው ብዙ ናቸው፣ እልፍ አላፍ ናቸው። ከሌላ ቦታ ከጎረቤት አንበደርም፣ የራሳችንን ነው የምንሰራው። የራሳችንን ብንሰራ ደግሞ በዓለም ደረጃ እውቅና እናገኝበታለን። ዓለም አቀፋዊ ብናደርገው ስራችንን የበለጠ ብዙ rhythm ኦች አሉ። አሁን ከውጭ አሁን hip hop ምን ምን ብለን የምንሰበስበው አይደለም። አልዞርንም፣ አልተሽከረከርንም፣ አላየነውም ሀገራችንን። ከጫፍ እስከ ጫፍ ብናየው እኮ አዲስ አበባ ብቻ አይደለችም ሀገራችን። ከጫፍ እስከ ጫፍ ብናይ ሀገራችንን ብናይ የማይጠገቡ ባህሎች ናቸው ያሉት። አሁን ዛሬ ዝም ብለን ከጎግል ምናምን ጎልጉለን የምናወርደው ነገር አይደለም። Live ስናየው ግን እጅግ በጣም ጣፋጭ እንደሆነ ነው የምንረዳውና ይሄን መቀበል የሚችል ትውልድ ይምጣልን፣ ፈጣሪ ያምጣው። ባህላችንን የምንወድ ያድርገን እንጂ ክፍት ነው፣ 24 ሰዓት ክፍት ነው።
አሜን። አዎ፣
እንደ ክሊኒክ ነው ቤቴ፣ 24 ሰዓት ክፍት ነው፣ ክፍት ነው።
ለምክሩም ለሁሉም ነገር አለው፣ ክፍት ነው እያልክ ነው። መልካም እንግዲህ ጌች፣ የዛሬው የክፍል አንድ ቆይታችን እንዳየኸው ነበር። እንግዲህ ወደ 3 የሚሆኑ ወዳጆች ነበሩ የጠየቁ። በዚህ ግን አናበቃም። ካንተ ጋር የምንጫወተውን እንቀጥላለን። ሳምንት ደግሞ በክፍል 2 መልሰን እንገናኛለን። ተመልካቾቻችንን እንሰናበታቸውና በክፍል 2 ደግሞ መልሰን እንገናኛለን። ምን ይመስላል?
መልካም መልካም፣ ደስ ይለኛል።
ተመልካቾቻችን እንደተከታተላችሁት ከዜማ ግጥም ደራሲው እንዲሁም ደግሞ ሙዚቀኛ ከሆነው ጌታቸው ኃይለማርያም ጋር ያደረግነው ቆይታ በዚሁ አያበቃም። ሳምንት ደግሞ በክፍል 2 መልሰን የምንገናኝ ነው የሚሆነው። ሳምንት በክፍል 2 ዝግጅታችን እስከምንገናኝ ሳምንቱ እንግዲህ መልካም መልካም ነገሮች የምንሰማበት የተባረከ ሳምንት ይሆንላችሁ። ዝግጅቱን በማሰናዳት ወደ እናንተ ሳደርስ የቆየሁት ትዝብት አሰፋ ከመላው ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነበር። ሳምንት እስከምንገናኝ መልካም ሳምንት።